ምንድን ነው መረረኝ?
መረረኝ።
ምንድን ነው መረረኝ?
አሰማም እንዴ? መረረኝ። ሴትዮ እንደዚህ እንደዚህ ስታይ ዝም በል፣ ተነስ፣ ቁጭ በል።
ምን አደረኩሽ? ምን
ወሮ
በጣም አመሰግናለሁ። ችግር የለውም። እንካ ይሄንንም ጫማ ጠንካራ ሁን። እሺ፣ ቻው ቻው። ደደብ ነው አጅሬው።
የኔ አልጋ ወራሽ አቤት አቤት ሲል ደስ ሲል ሲያቃጥል ወየው ወየው።
ቤተሰቦች እንዴት ናችሁ? እንግዲህ ለዛሬ ዘናና ፈታ የሚያደርግ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁኝ ቆዩ። ለቻናሉ አዲስ ከሆናችሁ ቶሚ ነኝ፣ እንኳን ወደ ቻናሉ መጣችሁ። Subscribe እና like ማድረግ እንዳትረሱ። Like ግን ማድረግ የምችሉት only ቪዲዮ ከተመቻችሁ ብቻ፣ ካልተመቻችሁ like አታደርጉ። እንደዚህ።
እሺ ቀጣይ። ሰላም ነው ዶክተር? ግባ ግባ ግባ። ምንህን ያመመህ? ያው ልጅ መውለድ አልቻልኩም ዶክተር። በተደጋጋሚ ጊዜ ሞክሬያለሁ ግን ልጅ እምቢ አለ። Okay፣ ልጅ መውለድ ፈልገህ ነው? አይ ቁጭ በል ቁጭ በል፣ ችግር የለውም። እሺ። በቃ room እንይዝና አንድ 5 ደቂቃ ትገረዛለሽ። አረ ዶክተር እኔ ተገርዣለሁ። Okay፣ ተገርዛል ማለት ነው። እንደዛ ከሆነ ላቦራቶሪ ትገባና ሽንት፣ የብብት ላብና ወተት ላብ። ወተት ከየት ነው የማመጣው? እሱን ነርሶቹ ይነግሯል። አንድ 5 ደቂቃ ላብ ላብ ቢያደርጉ ነው። እ ቶሎ በል። አቴ ሬሳ ማድረቂያው ጋር አላልኩም እንዴ? ኧረ ዶክተር አልሞተችም፣ በህይወት አለች። ትሞታለች። ውስጧ ስልክና ላፕቶፕ ረስቻለሁ። ቶሎ በል። Okay መጣ። ግባ ግባ ግባ። ውጤትክ ደርሶኛል፣ ግን ቅሬታም ደርሶኛል። ሰገራ ማን ስጣልክ? እሱ እኮ ዶክተር። ዝም በል፣ መልስ አልፈልግም። እንደዚህ አይደረግም። እሺ ፋርማሲ መሀል ላይ እንደዚህ እንደ እንጀራ እንደጠቀለልከው ነግሮኛል። Shame አይደረግም። ሰማኛ። እሺ ወደ ውጤት ስንመጣ ጎበዝ ነክ፣ እንኳን ደስ አለህ። ትችላለህ። እና እችላለሁ። ትችያለሽ አልኩሽ እኮ ማን ግቢለት ግቢለት ግቢለት። ያዝ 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 ያዝ። Yeah man, yeah man, yeah man። ያ ማለት ችግሩ ካንተ ስላልሆነ ሚስትህን ጠዋት ይዘህልኝ ትመጣለህ፣ ትገረዛለች። የምን ሚስት? Okay ፍቅረኛክ ነች? ፍቅረኛክ? ኧረ እኔ ፍቅረኛም የለኝም። ታዲያ እንዴት ነው መውለድ አስበህ ነው? ቤት በኩል አሁን መውለድ ትችላለህ ስትለኝ አልነበር እንዴ? ትችላለህ ካላልከኝም ብለኛል። ይሄ ደደብ ተነስ፣ አንተ ስራ አታበላሽብኝ። ተነስ፣ የሬሳ ማድረቂያ ሰው ጋር ተነስ፣ ተነስ።
First date.
Ciao, Schatz.
Ciao, Schatz. Schatz.
ወይኔ መኪናዬን! እንዲህ ምን አይነት ድንጋይ ራስ ናት?
ዳጊ ምን ነው በቤት አገባም እንዴ?
አረ ቤባ ቤቱን በአንድ ግራ ቆሟለች።
ምን ነው?
ለሊት ለሊት እየፈሳች ሚስቴ።
ማ? የምርህን ነው?
በምን በቃ ይኸውልህ በአንድ እግሩ በቃ ጠረኑ ብትል በቃ ድምፁ ብትል በቃ ማርሽ ባንድ ታውቃለህ አይደለ? በቃ እንደዚህ መድፍ አይተኩስም።
ኧረ ቆይ፣ ኧረ እኔ የሆነ ነገር ላማክርህ። ምን? እኔም የኔ ሚስት እኮ እንደዚህ ነገር አጋጥሞት ገዝቼ መጥቼ ነው ላካፍላ እንግዲህ ያዛትና፣ አዎ ላካፍልህና ኧረ ወንድሜ ችግር የለ።
መድኃኒት ነው? እውነት ትልቅ ውለታ።
ኧረ ያው የኔም ያንተ የኔ ችግር ያንተም ችግር እኮ ነው።
እቺ ልስጣት?
አዎ ስጣትና እስቲ እናየዋለን። እስቲ አዎ ስጣት እስቲ ስጣትና እናየዋለን።
ከመፍሳቷ በፊት ልስጣታ? ትልቅ ነገር ያደረግልኝ።
ኧረ ችግር የለም ዳግዬ፣ ችግር የለም ችግር የለም ወንድሜ ችግር ግባ።
እንደ እውነት? በቃ ቻው፣ ልግባ በቃ ልግባ። እንደገባሁ ላስውጣት በቃ።
አስውጣት። እሺ ወንድሜ ቻው። ዳጊ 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 ዳጊ።
ቤባ እንዴት ነሽ? Peace ነው አለሁልሽ አለሁልሽ።
እስቲ ዛሬ እናንተ ጋር ሄደን ምሳ እንብላ በእናትህ።
ምሳ?
ጋብዥኝ እስቲ።
ኧረ አይሆንም አባቴ።
ምን ነው?
ባለፈው እንደውም ሚስቴ ምናምን ብዬሽ የሆነ መድኃኒት አልሰጠሽኝም?
እንዴ እና ታዲያ?
እየፈሳች ምናምን ብዬ።
አልሰራም እንዴ?
ኧረ ሰርቷል።
እና
ግን ፈረቃ ቀይሮ ቀን ቀን እየፈሳች ነው።
የምርህን ነው?
የምር ቤት ድርሽ አልልም ቀን ቀን።
ከትምህርት ቤት
ከትምህርት ቤት
መቼም አይረሳው መቼም አይረሳው ስንፎርፍ ተይዘን
መቼም አይረሳው መቼም አይረሳው ስንፎርፍ
ምንድን ነው?
የተገረፍነው
በለው።
የተገረፍነው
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 እኛ
ዱላው ምን ያክላል አይታችሁት? በተሰቀለ አዎ።
ወንድ ልጅ ሴትን በፍጹም አይመታም።
ሻካው።
አይ ጥሩ ነው ግን እናንተ ሰዎች በቃ ሀገር አለችን ነው የምትሉት፣ ግን ሀገር አላችሁ ግን አዎና።
እኮ ልጆቼ የምትለኝ ሀገር አለችን የኛ እማማ።
ጥሩ ነው። እኔ ግን እንደ ሴጣንነት የእናንተ ሀገር በምን እንደምገርመኝ ታውቃለህ? ጭር ሲል አትወዱም። እኔ በስመ አብ ጭር ሲል አትወዱም። ኧረ በእናትህ አንተ ወሬ አታውራ። እንደ እኛ ጋር እኮ everything ሰላም ነው ማለት ነው። Even ማለት ነው ሰላም ከመሆኑ የተነሳ ዝም ብለህ በቃ ምንም ዝም ብለህ ራሱ የሆነ መልእክት ካስተላለፍክ ጮሃል ተብለህ ሰላሙ እንዳበጠብጥ ተብሎ ብቻ ትፈለጋለህ። ያው ብቻ እንደዛ ነው። ሰላም ነን ይሁንልሽ። አሁን የመውጫ ፈተና ምናምን ተብሎ ተማሪ ጠብ እያደረጋችሁ አጀንዳ የምፈጥሯት ነገር no ሴጣን፣ እሱንማ እንዳትቃወም። ይኸውልህ ልክ ነው። አሁን ሀገሪቷን እየበጠበጡ ያሉት እነማን ናቸው? የተማሩት አይደሉም? አዎ። ስለዚህ ይኸውልህ የተማሩት ሄዶ ከሚበጠብጡ ከዙ መቀንጨር ነው መቅጨት። አዎ። ከዛ በቃ እኛ ሰላም ባንሆንም ቢያንስ ልጆቻችን ሰላም ይሆናሉ። አይሻ።
ዛሬ እኮ የፈለግኩሽ እንዲህ እራት ልጋብዝሽ ነው። እንዴት ነው ቤቱ? አሪፍ ነው?
በጣም babe፣ ደስ የሚል ቦታ ነው።
እሺ ሰላም፣ ምን ልታዘዝ?
ሁለት special ክትፎ አምጣልን።
ምን ነው babe፣ አንተ አበላም እንዴ? አምላኬ አንተ ባርክልኝ። አጎርሰኝ babe።
እና የሆነ ነገር ጨምሪያ የሚጠጣ።
አይ ቅቅል ምናምን ይቅርብኝ babe። ክትፎ ራሱ እኮ አይስማማኝም። ዝም ብዬ ነው የበላሁት።
አንቺ ጅፊት፣ ሁለት special ክትፎ በልተሽ አይስማማኝም ትያለሽ? እኔ ደግሞ
እንዴ ምንድን ነው?
ረፊያ ምንድን ነው? እና እንዴት ነው ዛሬ አብረን ምናምን ጠዋት አንለያይም? ቁርስ በልተን ምናምን ነገር አታድሪም?
ሙርት ይዛና እንዴ? በልበላውን መኪና ጥራልኝ፣ ሸኘኝ ልሄድበት።
ኧረ እባክሽ መኪና ልጥራልሽ?
ቀልደኛው።
እሺ ጠብቂ ልጥራልሽ አንዴ። Hello፣ ነጋሽ ደገፋ የቀብር አስፈጻሚ?
አዎ ነው።
አንድ የምሸኙልኝ ሰው ነበረ።
ቁመት ስንት በስንት ነው? ሳጥን ይዘህ ለመምጣት።
ረከቦት በቂዋ ነው። የሆነች ጉቶ ነገረች በረከቦት ትወስዷታላችሁ።
እሺ፣ እመጣ።
እሺ brother ይፍጠነ፣ እየጠበኩ።
ወንዶች ጉዳይ የሚኮራበት ምርጥ አባላቸው።
የማታውቁትን መጠጥ አትጠጡ። እንኳን አደረሳችሁ። በመጀመሪያ ግን ይቅርታ፣ አትጠጡ። እንዲህ ቢቀርስ? ትላንትናውን ሌሊት ላይ ከጓደኛዬ text ደረሰኝ። ሌሊት ላይ ወንድሜ አልቻልኩም፣ ወደ ቤቴ ናና ውሰደኝ፣ በጣም ሰክሬያለሁ አለ። መቼስ ጓደኛችሁ ነው እንዳትሉትም። ድጋሚ ከአንድ ሰዓት ከምናምን በኋላ ሌላ text ገባልኝ። ቶ በቃ አትምጣ፣ ቤት ገብቻለሁ በሰላም። አንተ ደደብ፣ እኔ ነኝ ወደ ቤት የወሰድኩት።
ሚስቴ።
ባባዬ እናት baby። እራትም የለም።
እንዴ የጠበኩሽ እኮ ነው። ምን እራት ነው መሰለኝ።
ትንሽ እኛ እኮ ችግር አለብን።
እንዴት አመሸሽ?
እጥበት
ዝጋው እንጂ አባቴ።
ይላሉ አንዳንድ።
እራት አዘጋጅቻለሁ።
ቆይ ልብሴን አጥበሽልኛል? እ?
በእናትህ እንደዚህ አይነት ሚስት 1 in million ሆኗል አሁን ላይ።
አባዬ ከዚህ በላይ እንዴት
አልጠራም አልጠራም።
ብለው እንዴት ብላችሁ ነው ከእህቶቻችሁ ጋር የምተኙት? በቃ እኔ አልቻልኩም፣ ላብድ ነው፣ ሊያሳብዱኝ ነው። አንዷ ማታ ስነሳ እንደተገነዘ ሰው ቀጥ ብላ ተኝታ የሞተችው ለመስሎኝ ማታውን ሙሉ እሷን check ሳዳረግ ነው ማድረው። አንዷ ደግሞ እየገፋች እየገፋች ጥግ ላይ የምታሳድረኝ ከፊት ለፊት ሰው የምታሳድር ይመስል፣ አንዷ ደግሞ አፏን ከፍታ ልትበላኝ ነው እንደ እያልኩ እንዴት እየተጨነቅኩ እንዳልተኛ። አንዷ ደግሞ ጭንቅላቷ ጅቡቲ ነው ያለው፣ እጇ ካናዳ ነው ያለው፣ እግሯ ቱርክ ነው ያለው። በቃ የተገነጣጠለች እኔን የደበደበችኝ አስቸገረችኝ። የሆነ ሰዓት በእጇ እንደዚህ ትመታኛለች፣ ከግድግዳ ጋር ነው ያጋጨኋት። በቃ ጠዋት ስትነሳ ጭንቅላቷ ሁለት ሆኗል። አሳበደችኝ፣ አልቻልኩም። የሆነ ሰዓት ተኝቼ እያለ ውሃ ለመጠጣት ተነሳሁ። በቃ ልክ ተነስቼ አጠገቤ እኮ ተኝታ ነበር፣ ሳያት የለችም። የት ሄደች ምናምን ብዬ መጥቼ ድጋሚ ልክ ስተኛ ትራሱ ጠጉሮብኛል። ዞር ስል ለካ የተኛው ያቺ አፏን የምትከፍተዋለች።
ስንት ሆኖ ነው የሚተኙት?
ቪዲዮ ቀርጻትና ጠዋት ስትነሳ story ላይ ያደርጋሉ እያልኩ አሳብዳታለሁ። ኧረ በስመ
አንቺ በሬ የለሽ እኔ ላም የለኝ፣ የኔ ላም አንቺ ነሽ። እንኳ በይልኝ እንኳ በይ እንኳ በይልኝ።
ተቀላጥፌ አራግፌ አነጣጥፌ።
ማን ያላየ ባንዴ ተጣብቀን በሕይወቴ እንዲቻለች ቀን ጭራሽ ጭራሽ በፍጹም ጭራሽ ማን እንደሱ ለልፍኝ ላዳራሽ የኔ ጌታ የኔ አልጋ ወራሽ።
Family.
አቤት አቤት ሲል ደስ ሲል ሲያቃጥል ወየው ወየው ሲል ደስ ሲል ሲያቃጥል ደስ ሲል ሲያቃጥል።
ያለን አምጣ፣ ያለን ገንዘብ አምጣ። እያለቀስኩ ነው።
ኑሮ ከብዶኛል። 5 ሳንቲም እንኳን የለኝም። ጭራሽ ደግሞ የ12ኛ ክፍል ተፈታኝ ነኝ። አላነበብኩም። ምግብ ከበላሁ ራሱ ይኸው ሳምንት። ይህንንም ተበድረው ነው እንካ።
ኧረ በፈጣሪ ቆይ፣ ብር ስላልያዝኩ ነው። እንካ ይሄን።
እርዳታ ሊያደርግ
አመሰግናለሁ።
አይዞህ። ቴሌግራም ትጠቀማለህ እንዴ?
አዎ።
ታዲያ ለምን teacher ኡ bot ን አትጠቀምም?
ምንድን ነው?
AI ን በመጠቀም እኮ የማትሪክ ዝግጅትን ማቅለል ትችላለህ። እንዲሁም bot ኡ ላይ የፈለግከውን ጥያቄ ጠይቀህ በመማሪያ መጽሐፍ የተደገፈ መልስ ማግኘት ትችላለህ። በተጨማሪ ደግሞ ብዙ መልስ ለሚመልሱ ተማሪዎች የገንዘብ ሽልማት ይደረግላቸዋል።
እውነትህን ነው?
አዎ፣ teacher ኡ bot ን በመጠቀም ፈተናውን ቀለል አድርገህ መስራት ትችላለህ።
በጣም አመሰግናለሁ።
ችግር የለውም። እንካ ይሄንንም ጫማ። ጠንካራ ሁን እሺ። ቻው ቻው። ደደብ ነው። አጅሬው።
አቤት አባ። አሃ ጎረምሳው፣ እስቲ ቁጭ በል። እሺ። ይገርማል። እኔ እናንተ እኮ እንደ አባትና እንደ ልጅ ቁጭ ብለን አውርተን አናውቅም። እንዴት ነው? አለን። እኔ የምለው እንደው GF አለ? GF እኔ አባዬ ምን እንደሆነ አላውቅም። ኧረ ተው ተው እንጂ good friend ነው። Girlfriend የለህም? Oh, girlfriend ግድ የለህም ንገረኝ እንዴ። የለኝም ብትል ነው ማዝንብህ። አንተ ከምታዝንብኝማ አለችኝ እንዲህ ነው እንጂ ና ግጨው ግጨው ልልህ። ፍቅረኛ ሲኖር መቼስ መደዋወል ይኖራል። ሁሌ አይሞላልህም። አንዳንዴ ከኔ እየተደበቅ ካርድ ምናምን ትወስዳለህ አይደለ? ስርቆት በስመ አብ፣ ፍቅረኛ ጋር ለመደወል እኮ ነው እንዴ!
ይቅርታ ጉንፋን ትንሽ አጨመላልቆኛል።
እንኳን ይሄ ስንት መስዋዕትነት ይከፈላል። ይሄን በፍጹም አልወሰድኩም ብትል ነው ማስንብህ።
በጣም አልቻልኩም። ለዛ ነው ይቅርታ።
አዎ 5 ብር ነው ግን እንደዛ ነው እንጂ ናገጭለት ግባልኝ። አንዳንዴ ደግሞ መቼስ እንደው እንደዚህ ሻይ ቡና ለማለት ኪስህ ሲጎልብህ ከኔ ኪስ ትወስዳለህ አይደለ? ከኪስ ኧረ በፍጹም አልወስድም ብትል ነው ማዝንብህ። አንተ ከምታዝንብኝማ ትወስዳለህ አይደለ? 200 ብር ብቻ ነው ግን ናገጭለት ደግሞ አታፍርም ተንብሎ friend ደግሞ።
ኧረ መላ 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 ኧረ መላ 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 ኧረ መላ ይቅር የኔ ፍቅር። እስቲ ዝም በል ሴትዮ። ምን ነው የምትይኝ? ምን መረረኝ? ምንድን ነው መረረኝ? መረረኝ ምንድን ነው መረረኝ? አሰማም እንዴ? መረረኝ። ሴትዮ ጤነኛ አይደለሽም እንዴ? ምንም የሚያስደስት ነገር አለ?
እጭ አሁንስ በዛ።
በዛ ላይ አንተ ቆይ እሺ ምን ልሁን? ስትበላ ታበሳጨኛለህ፣ ስትጠጣ ታበሳጨኛለህ፣ ስተኛ፣ ስተነፍስ ታበሳጨኛለህ። በቃ ንድድ ነው የምታደርገኝ። ሴትዮ ጤነኛ አይደለሽም እንዴ? ምንም ምንም ምንም። ወይ ለምንድን ነው ያገባው ግን? አሁን እንደዚህ እንደዚህ ስታይ ዝም በይ ተነስ፣ ቁጭ በል።
ምን አደረኩሽ? ምን ወሮ Okay፣ የሆነ ነገር ፈልገሻል ማለት ነው። እንደዚህ ብስጭትጭት ስትይ አውቃለሁ ምን እንደሚያስፈልግሽ። የድሮ ሙዚቃ ትወጃለሽ አይደል?
አዎ እወዳለሁ።
እኔ ደግሞ የአሁኖቹን በጣም ነው የምወዳቸው። ስለዚህ ፊውዝ አደረግን ማለት አይደል?
ምንድን ነው እሱ ደግሞ?
ለምን ዋሊያ ፊውዥን አልጋብዝሽም?
ምንድን ነው ዋሊያ ፊውዥን?
ዋሊያ የሚገርም event በቃና ስቱዲዮ አዘጋጅቷል።
Okay።
ቅዳሜ ሰኔ 3 አብረን እንሄዳለን።
ደስ ይለኛል።
መላ መላ ኧረ መላ መላ መላ።
አሁን ግን ዝም በል አታወራ፣ ተናዶኛል።
ፍቅር እንባባላለን። በእናትሽ አትበሳጪ በቃ። ዋሊያ ቢራ ያዘጋጀው ዋሊያ ፊውዥን ቅዳሜ ሰኔ 3 ወሎ ሰፈር በሚገኘው ቃና ስቱዲዮ እንዳትቀሩ።
አቤላ ይሄ መስራት ጀምሯል በቃ ማለት እንችላለን።
እዛው እንገናኝ። በተጨማሪም እዚህ ቪዲዮ ላይ ከፍተኛ like ላገኙ 10 comment ኦች ነፃ የመግቢያ ትኬት እሸልማለሁ።
እንደ አንቺ ይቺን ክብሪት የምታክል መኪናሽን ደግሞ ከየት አመጣሽ?
እንዴ አንቺ ፈላ ስራ እንደጀመርኩ አላውቅሽም እንዴ? ቆየሁ እኮ።
አንተ ደግሞ ሙስና ጀመርክ።
ደሞዜን አጠራቅሜ ነው የገዛሁት። ምንድን ነው የምትይኝ?
የሰራተኞቹን ሙሉ ደሞዝ አጠራቅመሽ ነው እቺ መኪና የገዛሻት?
እናትህ አንተ የልጅ ጡረተኛ እንደዚህ እየቀለድክ ትሞታለህ።
እኛ ድሃዎች ባንኖር እናንተ ሀብታሞች ማን ላይ ትጎርሩ ነበር?
ና። ምን አባቱ ሊለኝ ነው የእንጭቅ ልጅ? አቤት። መታወቂያ የት አለ? ይኸው አምጣ። እንካ። እሺ በቃ። ወዴት ነው? የጨረስን መሰለኝ። እንሂዳ ሂድ አልኩ ወጣኝ። ና አሁን ስልክህን አምጣ። ለምን? ፍተሻ አለ። ግን እኮ ያለማዘዣ ስልኬን እንድፈትሽ ህጉ አይፈቅድልህ። እውነትህን ነው። እሱን ሂድና እዛ ነገራቸው። እሺ አሁን ስልክህን ታመጣለህ ወይስ በፍቅር እንጨርሰው? ቆይ እሺ password ኡን ልክፈትልህ። ይኸው። ፈጣሪ ውሰደኝ ወይ የዛሬን አሳልፈኝ። ወይኔ ጉዴ!
ናዘመነ ካሴ ና ወንዱ ና ወንዱ እንዳንተ አይነት መቶ ምነው በወለዱ።
ይሄ ነው sorry።
አለነች። ምንድን ነው ይሄ? አጠጋቢ።
የኔ ፍቅር ይኸው በስተመጨረሻም የፍቅር ጥያቄን አቅርቤልሻለሁ።
እኔ እኮ ለአንተ አልገባም። ለአንተ የምትገባው ቆንጆና አስተዋይ ሴት ናት። ኋላ እንደቆመችው።
ማንም የለም እኮ።
አየህ፣ ብታፈቅረኝማ ኖሮ ወደ ኋላ ባልዞርክ።
የጌታ ሰው ጌታ በሲጋራ እንደምትሞት ነግሮኛል። ምን ጌታን አስጠየቀ? ፓኬቱ ላይ ተጽፎ የለ?
ጭሱ ጭሷ።
አስተባቡልን በእናትህ በይሳት ምናምን መተኛ። ዝናብ እየዘነበ እየሰማህ አይደል እንዴ? እና እኔ ምን ላድርግ? እና ምን ላድርግ? አይ ነገሩ እኔ ብቻ ነኝ እዚህ ቤት የምኖረው። እናትዬ እንዴት ነህ? ደህና ነህ? እንዴት ነው mother? አለሁ እግዚአብሔር ይመስገን። እኔ ብቻ ነኝ የምኖረው አይደል? እና እያንጠባጠበ በዘብዘብ ደቀነ ነገሩ። አንተ ምን ታድርግ ምን ታድርግ? ይሄ ቤት ቢፈርስ እኔ ብቻ ትቼ የምወጣ ነው ይመስላል። ወይኔ ጠረጴዛ እንደዚህ ሲሆን የት ነበር? ወይኔ ይሻላል አላውቅም። ጠረጴዛ የሚሆነ ቁም ሳጥኔ ማሰቡን ለመፈለግ አይመስለኝም። ወይኔ ቁም ሳጥኔ ተረፈን፣ ቁም ሳጥኔ፣ ወይኔ ቁም ሳጥኔ ይኸውልህ ይኸውልህ። የኔ ንብረት ማለት የእናንተ ንብረት መሆን አልገባችሁም ገና። ይገባችኋል፣ ወደፊት ይገባችኋል። እኔ ብቻ እኮ እዚህ ቤት መኖር ነው ይመስላችሁ ናት። የቤቱ አባወራ እኔ ናትዬ። ቀይ ነገር ሲሆን ሸራው ጥሬ እመታለሁ፣ ሚስማር እመታለሁ። እንደ ወንዶቹ ሆነ ጣሪያ ላይ ወጥተህ እንኳን ቆርቆሮ አልመታክም። እቺ እናት ከጀርባ አድርገው፣ ይኸው ከጀርባ ከጀርባ እንደዚህ አስጠጋው ወደዚህ። አዎ ስልክህን አንሳ። በዛ እዚህ ጋር ማንጠልጠል ጀምሯል።
ቻምፒዮንስ ሊግ ጨዋታ ሲቲ ካሸነፈ 4 ኪሎ ቤተ መንግስት ሂጄ በሩ ላይ ሽንቴን እሸናለሁ።
እንደዚህ ብዬ ቃል ገብቼ ቪዲዮ ለቅቄ ነበርና አሁን ቆም እየሳስበው በጣም የሚከብድ ነገር ነውና ምን በልቶኝ አፌን ምን በልቶኝ እንዳልኩ እኔ እንጃ። እና በጣም ይቅርታ አድርጉልኝ። መንገድ ላይም ስታገኙ በጣም ብዙ ሰው ውሸታም ነህ እያላችሁኝ ነው። ያው ቃሌን ስላላከበርኩ ይቅርታ። ግን ደስ ያላችሁን ቅጣት ጻፉልኝ። ብዙ like ያገኘውን እቀጣለሁ። እግዚአብሔርን ግን ለዚህ በጣም ይቅርታ ታውቃላችሁ። በቃ ይቅርታ በቃ።
ጭር ባለ ኧረ ዝም በል brother እንዴ! ቀጥይ ፓፓ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ዞሮ ሚጠልፈን።
አከበርኩሽ ፓፓይ።
ራሴን አስጥሎን አንቺን ያስነሳኛል።
በ edit
ከዕለታት አንድ ቀን
ሌቦች ናቸው። አዎ ሰምታችሁኛል፣ ሌቦች ናቸው። ይህ ከላይ የምታዩት Breakthrough Trading ይባላል። ይህንን ስል ብዙዎቻችሁ እንደምትናደዱ አውቃለሁ። እነዚህ የእነዚህ ግልባጭ ናቸው። ማለትም የአንድ ሳንቲም ሁለት ገጽታ ማለት ነው። ዋነኛው የገንዘብ ምንጫቸው ይህ ብዙ ከመስራት ብዙ ማውራት የሚወደው ትውልድ ነው። በጣም የሚያሳዝነው ደግሞ ተመራቂ ተማሪዎች ላይ፣ ተመርቀው ስራ ያጡ ተማሪዎች ላይ ያተኩራል። በመጀመሪያ ምን እንደሚያደርጉ ልንገራችሁ። ስትገቡ ኮርስ ትወስዳላችሁ። የመጀመሪያው ኮርስ ዋጋ 15 ሺህ ብር ነው በትንሹ፣ እና 15 ሺህ ብር ከከፈላችሁ በኋላ ትገቡና ትልቅ አዳራሽ ውስጥ አንድ ሃይላንድ ውሃ ይሰጣችሁና ሀሳብ ይሸጥላችኋል። የተሸጠላችሁን ሀሳብ በልባችሁ ይዛችሁ ትወጡና ስታስቡት እንደተሸወዳችሁ ትዝ ይላችሁ። ከዛ እንደተሸወዳችሁ ሲገባችሁ በደህና ቀን የገዛችሁ ሱፍ ትዝ ይላችሁና ሱፋችሁን ትለብሱና ከተማ ለከተማ እየዞራችሁ እንደናንተ ሌላ ሰው እንዲሸወድ ትሰብካላችሁ። ይህ ገና ጅማሬው ነው።
አንተና ባለፈ ትንሹ brother ኤን መታው።
እባክህ እኔ አይደለሁም። ደግሞ ቢሆንስ ምን ልታመጣ ነው?
ኧረ መወጣጠር።
የመጣው ጓደኛዬ ነው። ገና ምናቴ ያሸዋል ገና።
አንተ ምን እያደረግከው ነው? ሂድ ሂድ ናተ ያዟ ያሸዋል ገና ያልሻትን በያት። እሺ።
ኧረ በእናትህ በእኔ ሙዚቃ ሰርተልሽ አትቀር።
በለው ስጨርስ ከረሜላ እገዛልሃለሁ።
ያሸዋል ገና ገና።
በቃ ዝም ብለሽ ስሚ።
ድምፅ አለሽ እስኪ።
ያሸዋል ገና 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 ገና።
አንተኛው ልጅ እንዳታሳልፈው። ትላንትና ማታ በአስፓልት ላይ ስንሻገር በባጃጅ እያለፋችሁ ማለት ነው፣ ቂጤን የመታኸኝ ልጅ ማለት ነው። እንደው መድኃኒዓለም ከትላንትና ማታ ቀን ጀምሮ እጅህ እንዳይሰራ ያድርገው። እንደው መጉረስ እንጀራ መጉረስ እንኳን ያቀት ቤት ገብተህ ማለት ነው። ቆይ እንዴት ሊያረጋችሁ ነው ድሬዳዋ ያላችሁ ወንዶች እ? በባጃጅ እያለፋችሁ ሴቶች አጋጣሚ በአስፓልት ላይ ሲያልፉ ቂጣቸውን የምመቱት። ቆይ እኛ የት እንሂድ? ቆይ ሴቶቹ ቤቱ ጋር ይሂዱ፣ ቤቱ ጋር ይራመዱ እንዴ? ሀአ።
ምን ነው ሰላም አይደለሽም? እኔ እንጃ ምን እንደሆንኩ ከትላንት ጀምሮ ጡቴን እያመመኝ ነው። እስኪ እስኪ ቆይ ቆይ እስኪ ቆይ። እሺ። አይ እኔ ምንም እየተሰማኝ አይደለም፣ ግን እኮ በጣም እያመመኝ ነው። ምን ላድርግበት? እኔ ምን አውቃለሁ? ዶክተር ጌጃ። እሺ ተማሪዎች፣ ዛሬ የምንማረው
ዛሬ ማሳያችሁ እንዴት አድርጋችሁ ያለ ሰልፍ ባስ እንደምትይዙ
ይህ ከአቅም በላይ ነው።
ታደርጉት ከሁሉም ጋር ሰላም ትፈጥራላችሁ።
እሺ እያቀፋችሁ ትሄዳላችሁ። እሺ ሀሀ ስንት አምስተኛው ነው? እኔ እንጃ ስድስት ሰባት አሮጊት ህፃን የለ በቃ ማቀፍ ዝም ብለህ እሺ ስምንት። ይሄ ግን የማቀፍ ቀን እያከበረ መሰለኝ። እውነት ባይሳካልህም በድፍረት እውነት ማይኔጋ ዝም ብለህ ታልፈዋለህ። ሄደህ ደግሞ የቀረውን ታቅፋለህ። ያፈጣል በምትለዋለህ ይሄዳል። አሁንም እየሄደ ነው። እሺ አሁንም አለፍን። አዎ ምን እንደሚያስብ አናውቅም። ታቅፈዋለህ፣ ያፈጥብሃል፣ ትተዋለህ። ረባረክ አለ ትተዋለህ፣ ታቅፈዋለህ። አባቴ ይላል። አገኘሽ ቤተሰብሽ። በመጨረሻም ከዛ ትገባለህ።
በእናትህ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን። ችግሬን መንግስት ያየዋል፣ ህግ ያየዋል።
ግድ የለህም፣ መንግስት ችግርን ይፈታል። ያያል። ውረድ በእናትህ፣ ማንም ነካ የለም።
እንዴት ወጣ?
Hello.
Hi።
ዛሬ ደግሞ በጣም አምሮብሻል።
ኧረ እባክህ።
የምሬ ነው። ውበት አድናቂ እንኳን አይደለሁም፣ ግን የዛሬውን አይቼ ማለፍ አቅቶኝ ነው።
አትጃጃል።
ከዚህ በፊት ውበት ሳደንቅ አይተሽኝ ታውቂያለሽ?
አመሰግናለሁ።
አመሰግናለሁ አይደለም።
እና?
ዛሬ ተገናኝተን ለምን አብረን አንውልም?
ኧረ እባክህ።
ፍቅር፣ ቆይ እደውልልሻለሁ። እናት ምን ነበር ስልክ እያወራሁ ነበር።
በነገራችን ላይ prank ኡ እንደቀጠለ ነው። ይመቻችሁ። ወደ prank ኡ።
ቢታፈን ለምን ያውቃል?
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ እንደዚህ ነበሩ። በሌላ ያበዱ ዘና ፈታ በሚያደርጉ ቪዲዮዎች እስክንገናኝ ሰላም ሁኑልኝ። ይህን ቪዲዮ አይታችሁ ከተመቻችሁ ደግሞ like ማድረግ እንዳትረሱ፣ subscribe አላረጋችሁ subscribe አድርጉ። ሰላም ሁኑልኝ።
ጉዳይ የሚኮራበት ምርጥ አባላቸው።